እና መድኃኒት ኢየሱስ ነው በሉ። Debeet umikki gorritta umikki gorro umikki
ትምህርት ማር ነበረ። የ5 ዓመት ትምህርት ማር ነበረ። የደም ግፊት በጣም ያሰቃይ ነበረ። በጣም ይቸገር ነበረ። ሰውነቱ ሁሉ የተሰጠኝ መድኃኒት ነበረ ለደም ግፊት። ያ ሁሉ መልኬን ሁሉ አበላሽቶ ነበረ። ከዛ በኋላ የእግዚአብሔር ሰው ወደዚህ ሲመጣ ጨበጠኝና ከዚህ ቀን ጀምሮ ተፈውሰሻል አለኝ። ሌላ ነገር መልእክት አላመጣልኝም። እያለፈ በመንገድ ላይ በዚህ በኩል እያለፈ ነገርሽ ከዚህ ቀን ጀምሮ ተፈውሰሻል፣ አዎ፣ እያለፍክ ከዚህ እየገባ ነፃ ሆነሻል፣ ተፈውሰሻል አልካት።
መንገድ እየሄድኩ ነው።
ከዛ ቀን ጀምሮ ትምህርቴን ከዚህ በኩል ከዚህ በፊት ላቋርጥ ሁሉ ነበረ። ነገር ግን የእግዚአብሔር ሰው ተናገረ። ከዛ ቀን ጀምሮ በነፃነት መማር ጀምሬያለሁ ነው የምትለው፣ ጨርሻለሁ ነው የምትለው። ለጌታ ኢየሱስ ጌታ
አጨብጭቡ እባካችሁ፣ ለእግዚአብሔር ክብር ይሁንለት። ሃሌሉያ።
እሺ፣ እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው።
አሜን።
ከአስተሳሰባችን ከአእምሯችን በላይ ነው።
አሜን።
ተነው አናፍርም።
አሜን።
ተደግፈነው አንከስርም። የእግዚአብሔር ስም የተመሰገነ ይሁን። እና እዚህ የመጣሁት እመጣለሁ አልፎ አልፎና ነሐሴ 19 ነው እዚህ የመጣሁት። በ15 የህፃኔ የልጄ ካርድ ነበረ ጽናት ልወስድ ሄጄ በጣም አመመኝ። በጣም አሞኝ አዙሮኝ ሊደፋኝ ስል በዛው ክሊኒክ ሄጄ ስለካ ደሜ over ነው፣ 240 በ130 ብለው እነሱም ተደናግጠው መርፌ ሰጡኝ። ያ መርፌ allergic ሆኖ አንገቴን አንዲ ጉሮሮዬን ሁሉ አሳበጠኝ መተንፈስ እስኪያቅተኝ ድረስ። ከዛ ለባለቤቴ ስልክ ደውዬ ጠራሁትና መጣ። ሲመጣ ሲያዩ ሲለኩ እየባሰ ሲሄድ ሆስፒታል ይዛችኋት ሂዱ አለ። ከዛ በዛ ሆስፒታል ሄድንና ደሜ ሲለካ አሁንም አልቀነሰም። ከዛ እስቲ ተረጋጊ ብለው ቁጭ ካረጉኝ በኋላ መድኃኒት ቀይረው ሰጡኝ። ያንን መድኃኒት ወስጄ ትንሽ ሲቀንስልኝ እንደ ነገ ትምህርት ልሄድ ነው። ጌታ ሆይ 5 ዓመት ድረስ ለፍቼ መንገድ ላይ አንተ ያለህ አልቀርም እያልኩ እያለቀስኩ ሰኞ ወጥቼ ለምዝገባ ሄድኩ። ተመዝግቤ ሰኞም አመመኝ። እዛም ሲሄድ እንዳሰብኩት አልሆነም። መምህራን ውጤት አላስገቡም። ብዙ ጭንቀት ነበር። ጌታ ሆይ አንተ ድረስልኝ እያልኩ እዛው እያመመኝ ያለ ተሯሩጬ ተመዝግቤ ሰኞን አድሬ ማክሰኞ መጣሁ። ማታ መጣሁና በቃ እኔ ጌታ ቤት ሄጄ እፈወሳለሁ፣ እኔ ትምህርቴንም አላቋርጥም ብዬ መጣሁ። ሮብ ስመጣ አርፍጄ ነው የመጣሁት። እዛ ጋ ነበር፣ ግፊያ ነበር። ጠዋት በቃልም ብዙ መልእክት አልፎልኛል። ሄድኩኝ። ከሰዓት መጥቼ እዚህ ጋር ቁጭ ብዬ አገልግሎቱ አለቀ። ሁሉ ነገር ካለቀ በኋላ እንደዚህ በውሃ እየጸለይክ መጣህና ጨበጥከኝ። ጨበጥከኝና በምልክት ነው ያገለገልከኝ። የፈራሽው አይወርስሽም፣ ምንም ችግር የለም ብለህ እንዲህ ግጪ ብለህ ተፈውሰሻል ብለህ ሄድከኝ። አሜን ብዬ ወሰድኩኝ። ከዛ ጠዋት ሰኞ ሄድኩ ወደ ትምህርቴ። እግዚአብሔር ረድቶኝ ዋና ዋና የሆነውን ኮርሶች ወስጄ ጨርሻለሁ። ለሆነልኝ ነገር ደግሞ እግዚአብሔርን እንድታመሰግኑልኝ ነው።
ክብር ይሁንለት።
አመስግኑላት፣ አመስግኑላት። ኢየሱስ ጌታ ነው።